አመሰግናለሁ ኃይለ ኢየሱስና ውብርስት። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከምታከብራቸው አበይት በዓላት መካከል እንግዲህ የጥምቀትና ከተራ በዓል ይጠቀሳል። ይህ በዓል እንግዲህ በተለያዩ የኢትዮጵያ አካባቢዎች በድምቀት ይከበራል። እንዲሁም ለቱሪዝም ወይም ለቱሪስት መስህብነትም የሚያገለግል ነው። እንደ ሀገርም ዘርፈ ብዙ ኢኮኖሚያዊ ጠቀሜታዎችን የሚያመጣ የአደባባይ በዓል ስለመሆኑ ይታወቃል። ይህ በዓል እንግዲህ በድምቀት ከሚከበርባቸው ከተሞች መካከል አንዱ በሆነው ባቱ ከተማ ላይ ነው የምንገኘው። በዚህ በባቱ ከተማ የጥምቀትና ከተራ በዓል እንግዲህ በልዩ ድምቀት በደንበል ሐይቅ ላይ እንደሚከበር ይታወቃል። እንግዲህ የከተማ አስተዳደሩም በዓሉ ሲከበር ሃይማኖታዊ ክዋኔውን በጠበቀ መልኩ እንዲከበር እንዲሁም ደግሞ ለከተማዋም ተጨማሪ የቱሪዝም መስህብ እንዲሆን ለማድረግ የተለያዩ ስራዎችን ሲሰራ መቆየቱን ነው እንግዲህ ፋና ቴሌቪዥን እዚህ በነበረባቸው ቆይታዎች የተመለከተው ማለት ነው። በተለይ እንግዲህ ደንበል ሐይቅ ላይ ታቦታቱ ሲወጡ እዛ ላይ የሚደረገው ሃይማኖታዊ ክዋኔ ለሀገር ውስጥም ሆነ ለውጭ ቱሪስቶች ትልቅ መስህብ ነው፣ ትኩረትንም የሚስብ ነውና ይህንን ሃይማኖታዊ በዓል ለመታደም ከሀገር ውስጥም ከውጭም ወደዚህ ወደ ባቱ ከተማ የሚመጡ ቱሪስቶች ስለመኖራቸው እንግዲህ ከፋና ቴሌቪዥን ጋር ቆይታ ያደረጉት የከተማዋ ከንቲባ አህመዲን እስማኤል ሲናገሩ ነበረ። በዓሉን አስመልክቶ እንግዲህ ከ15 ቀናት በፊት እንግዲህ ልዩ ልዩ ዝግጅቶች ሲደረጉ እንደነበረም አንስተዋል። በተለይ በዓሉ ሃይማኖታዊ ስርዓቱን በጠበቀ መልኩ እንዲከበር እንዲሁም ሰላማዊ እንዲሆንና ወደዚህ ወደ ባቱ ከተማ የሚመጡ ቱሪስቶችም ደስተኛ ሆነው በዓሉን በሚፈለገው መልኩ ታድመው አክብረው እንዲሄዱ፣ ለሌላም ጊዜ ደግሞ እንግዲህ ባቱ ከተማ ለቱሪስት መስህብ ወይም መዳረሻ የሆነች ያለች ከተማ ናት። ተመልሰው እንዲመጡ ለማድረግ ከባለ ሀብቶች ከማህበረሰቡ ጋር የተለያዩ ውይይቶች ሲደረጉ እንደነበረ አንስተዋል። ቱሪስቶች እዚህ መጥተው የቆይታ ጊዜያቸውን እንዲያራዝሙ ለማድረግ በተለይ ባለሀብቶች ሆቴል ላይ ያሉ መስተንግዶች የተሻሉ እንዲሆኑ፣ የዋጋ ጭማሪ እንዳይደረግ፣ አንዳንዶቹ ደግሞ ይህንኑ በዓል ምክንያት በማድረግ ቅናሽ አድርገው ቱሪስቶችን እንዲቀበሉ ለማድረግ ጥረት ሲደረግ እንደነበር አንስተዋል። እንግዲህ በደንበል ሐይቅ ላይ የሚከበረው ይኸው የጥምቀት በዓል እንግዲህ ሃይማኖታዊ ስርዓቱን ጠብቆ ለሌሎች የቱሪዝም መስህብነት እንዲያገለግል፣ ለከተማዋም ትልቅ የኢኮኖሚ ምንጭ እንዲሆን ለማድረግ የተለያዩ ስራዎች ሲሰሩ መቆየታቸውን አንስተዋል። ዘንድሮም ይኸው ስራ በሰፊው ስለመሰራቱ ሲያነሱልን ነበረ። እንግዲህ አካባቢውን የማስዋብ፣ በዓሉን ሊያደምቁ የሚችሉ የተለያዩ ስራዎችና ተግባራት ሲከናወኑ እንደነበረ ነው ከንቲባው ሲያነሱልን የነበረው። እንግዲህ በዚህ ሳምንትም መጨረሻ አካባቢ በተለይ ትላንት ከትላንት ወዲያ በነበሩት ጊዜያት ከሃይማኖት አባቶች፣ ከተለያዩ እምነት የመጡ አባቶች ጋር በመሆን፣ ከወጣቶች ጋር በመሆን የደንበል ሐይቅና አካባቢውን የማጽዳት ስራ ሲሰራ እንደነበር አንስተዋል። ከዚህ ባሻገር በተለይ ይሄ በዓሉን አስታኮ ስፖርታዊ ውድድሮች የሳይክል፣ የመኪና እንዲሁም ደግሞ ጀልባ ላይ የተለያዩ የሞተር ትርኢቶች እንደሚኖሩ ሲነግሩን ነበረ። እንደ አጠቃላይ እንግዲህ ደንበል ሐይቅ ላይ የሚደረገው የጥምቀትና የከተራ በዓል ለአካባቢው ለከተማው የተለያዩ መስህብ የፈጠረ ስለመሆኑ አንስተዋል። ይህ በዓል እንግዲህ የባቱ ከተማ አስተዳደር ብቻውን ሳይሆን ከቱሪዝም ሚኒስቴር እንዲሁም ከኦሮሚያ ቱሪዝም ኮሚሽን ጋር በጋራ በመሆን በልዩ ልዩ ዝግጅቶች በድምቀት ሊያከብረው የተዘጋጀ እንደሆነና ለበዓሉም የሚያስፈልጉ ዝግጅቶች በሰፊው መሰራታቸውን እንዲሁም መጠናቀቃቸውን ሲያነሱልን ነበረ። ኃይለ ኢየሱስና ውብርስት።
እናመሰግናለን ስመኝ ለመረጃዎችሽ። መልካም ምሽት ይሁንልሽ።